በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በጥምቀት ማግስት ወይም ደግሞ ጥር 12 ቀን ቃና ዘገሊላ እያልን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ቃና ዘገሊላ ምንድን ነው? በዚህ ዕለት ምን የተደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ጥር 12 ቀን ቃና ዘገሊላ እያልን በታላቅ ድምቀት ይህንን ክብረ በዓል እናከብራለን። እንግዲህ ስለምንድን ነው የምናከብረው? ቃና ዘገሊላ ምንድን ነው የሚለውን ስንመለከት ቃና ዘገሊላ በቀጥታ ትርጉም የገሊላዋ ቃና ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ደግሞ በጥምቀት በዓል ማግስት ጥር 12 ቀን የቃና ዘገሊላ በዓል በታላቅ ድምቀት ይከበራል። ይህ ክብረ በዓል ታዲያ ከጌታ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር መጽሐፍ ቅዱሳዊ ዳራ ያለው ታላቅ በዓል ነው። ይህም ደግሞ ምንድነው ስንል በዓሉ ቃና ዘገሊላ የሚል ስያሜ ያገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆን ቃና በተባለች ቦታ ላይ በፈጸመው ተአምር መነሻነት ነው። የቃና ዘገሊላ ጥንተ ነገር ወይም ደግሞ ታሪኩ የተፈጸመው የካቲት 23 ቀን ነው። ነገር ግን አባቶቻችን በመንፈስ ቅዱስ ተመርተው የውሃን በዓል ከውሃ በዓል ጋር ለማክበር ብለው የካቲቱን በዓል ወደ ጥር አምጥተውት ጥር 12 ቀን እንዲከበር አድርገውታል ማለት ነው። ይህም ደግሞ ውሃ ወደ ወይን የተለወጠበትን በዓል ከጌታችን ጥምቀት በዓል ጋር ለማስተሳሰር ለማስኬድ ታስቦ የተደረገ ወይም ደግሞ የተሰራ ስርዓት ነው ማለት ነው። የቃና ዘገሊላ በዓል ጥር 12 ቀን በታላቅ ድምቀት ይከበራል። ታዲያ በቃና ዘገሊላ ምን አይነት ተአምር ተፈጸመ ወይም ደግሞ በቃና ዘገሊላ ምን ተፈጸመ የሚለውን ማወቅ መረዳት ያስፈልጋልና ክብረ በዓሉን ስናክብር ቃና ዘገሊላ ምን እንደተከናወነ ታሪኩን እያስብን ማክበር ያስፈልጋልና አጠር አድርገን እንመለከታለን ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል በምትሆን በቃና በተደረገ ሰርግ ላይ የሰርጉ ባለቤት ዮአኪን ይባላል። ሙሽራው ደግሞ ዶኪማስ ይባላል። ዮአኪን የዶኪማስ አባት ነው። ታዲያ በዚህ በቃና በተደረገ ሰርግ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ተገኝቶ ነበረ። የጌታ የኢየሱስ ክርስቶስ እናትም በዚያ ነበረች እንዳለ ቅዱስ ዮሐንስ በወንጌሉ ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ እመቤታችን ቅድስት ድንግል ማርያም ለሰርገኞቹ ዘመድ ነበረችና ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በሰርጉ ላይ ታድማ ነበረ። ታዲያ እናትን ጠርቶ ልጅን መተው ስርዓት ስላልሆነ በተጨማሪ ደግሞ ደቀ መዛሙርቱ ከጌታችን ጋር በሰርጉ ላይ ታድመው ነበረ። ይህም ታዲያ መምህርን ጠርቶ ደቀ መዛሙርቱን መተው ስርዓት ስላልሆነ ደቀ መዛሙርቱም በዚህ ሰርግ ላይ ታድመው ነበረ ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ የሰርጉ ስነ ስርዓት በሰመረ ባማረ ሁኔታ እየተከናወነ ሳለ፣ ሁሉም ደስታ ሆኖ ሳለ፣ ሁሉም በደስታ በሐሴት ሲበሉ ሲጠጡ ሳለ ድንገት የወይን ጠጁ አለቀባቸው። በዚህ ጊዜ የሚሰጡትን አጡ።
አስተናባሪዎቹም ደነገጡ፣ ወደ ጓዳ ገብተው ተደበቁ። የሚያደርጉትን ነገር ሁሉ አጡ። አስተውሉ እግዚአብሔር ቤተሰቦች፣ ይህ ምን ያህል ከባድ ነገር ነው። ሰርግ ደግሰን ሕዝብ ተሰብስቦ የሚበሉት የሚጠጡት ነገር ማለቅ ወይም ደግሞ የምንሰጠው ነገር ስናጣ ምን ያህል ነው የሚያስደነግጠው? ምን ያህል ነው የሚያሸማቅቀው? አሳላፊዎቹ ወይም ደግሞ አስተናጋጆቹ ተሸማቀቁ፣ አለቀባቸው። አስተናባሪዎቹም ታዲያ በጭንቀት ባህር ሰጥመው ምን እንደሚያደርጉ ግራ በገባቸው በጠበባቸው ጊዜ የችግር ጊዜ ደራሽ የሆነች፣ የሐዘን ጊዜ አጽናኝ የሆነችው የአምላክ እናት ድንግል ማርያም እመብርሃን ቅዱስ ገብርኤል እንደተናገረው በጸጋ የተመላች ናትና የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እንደምናገኘው ማንም ሳይነግራት የልቦናቸውን ጭንቀት አይታ ተመልክታ ሐዘናቸውን ልታቀልላቸው፣ ጎደላቸውን ተመልክታ ጎደላቸውን ልትሞላላቸው ወደ ልጇ ወደ ወዳጇ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ዞር ብላ ወይን እኮ አልቆባቸዋል አለችው። አስተውሉ እግዚአብሔር ቤተሰቦች፣ ማንም ሳይነግራት ጎደሏቸውን ተመልክታ ጎደሏቸውን ልትሞላላቸው፣ ጭንቀታቸውን ተመልክታ የልቦናቸውን ጭንቀት ልትሞላላቸው በሰርጉ ታድማ የነበረችው እመቤታችን እመብርሃን ድንግል ማርያም ወይን እኮ አልቆባቸዋል አለችው ለልጇ ለኢየሱስ ክርስቶስ። አስተውሉ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላት፣ ይህ ቃል ብዙዎችን ያሳተ ቃል ነው። አንቺ ሴት ከአንቺ ጋር ምን አለኝ አላት፣ ጊዜ ገና አልደረሰም አላት። አስተውሉ እግዚአብሔር ቤተሰቦች፣ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ አልደረሰም ያላትን ብዙ ሰዎች የሳቱባት ቃል ናት ይህች ቃል ማለት ነው። ዛሬ ግን እኛ በሚገባ እንማራለን። አዎ አንቺ ሴት ከአንቺ ጋር ምን አለኝ ገና ጊዜ አልደረሰም ሲላት እመቤታችን ቅድስት ድንግል ማርያም አዎ ብዙዎች እንደሚያስቡት ብዙዎች እንደሳቱበት አቃሏት ንቋት ቢሆንማ ኖሮ ይህንን ትእዛዝ ባላዘዘች ነበረ። እርሱ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ሲላት እመቤታችን ያላት ነገር ስለገባት ስለተግባቡ ለአገልጋዮቹ እንዲህ አለቻቸው፣ የሚላችሁን ሁሉ አድርጉ አለቻቸው። አስተውሉ እግዚአብሔር ቤተሰቦች፣ ልብ ብላችሁ አስተውሉ። ጌታችን ያላት አንቺ ሴት ከአንቺ ጋር ምን አለኝ ያላት፣ ጊዜ ገና አልደረሰም ነው ያላት። እመቤታችን ግን ያለችው አገልጋዮቹን ጠርታ ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም ታዲያ በቦታው የነበሩ 6 ጋኖችን ውሃ ሞልተው እንዲያመጡ አዘዛቸው። አሳዳሪዎቹም ታዲያ ውሃ ሞልተው አመጡለት። ከዚያም በኋላ በተአምራቱ ውሃውን ወደ ወይን ለውጦ ለአሳዳሪው እንዲሰጡት አዘዘ። አሳዳሪውም ታዲያ ወደ ወይን የተለወጠውን ውሃ በቀመሰ ጊዜ አደነቀ። ከወዴት እንደመጣ ስላላወቀ ወደ ሙሽራው ጠጋ ብሎ ሙሽራውን እንዲህ አለው፣ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ ታዲያ መናኛውን ያቀርባል። አንተ ግን መልካሙን እስካሁን ድረስ አቆይተሃል አለው። በዚህም ደስ ይበልህ አለው። ወይኑም በሰው እጅ አይደለ በሰማያዊ አባት የተዘጋጀ ስለነበረ ጣፋጭና ልብን የሚያስደስት ነበረ። አስተውል እግዚአብሔር ቤተሰቦች። ታዲያ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን የጌታችንን ንግግር ብዙ ሰዎች በዘመናችን ሲሳሳቱበት ይታያል። አዎ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን የተናገረው እናቱን ሊያቃልል ሽቶ አይደለም። አዎ በዘመናችን እንደሚሉ ስለ ናቃት ነው፣ ስላቃለላት ነው ይህንን ቃል የተናገረው ብለው የሚናገሩ ሰዎች አሉ። በእውነት ለሁላችን ልቦና ይስጠን። ጌታችን ግን እናቱን ሊያቃልላት ሽቶ አይደለም ይህንን ቃል የተናገረው። ስለዚህ ከመጽሐፍ ቅዱስ አንጻር ይህንን አረፍተ ነገር መመልከት በጣም ጠቃሚ ነውና ይህንን ቃል በተናጠል እንመለከታለን ማለት ነው። በተናጠል ስንመለከተው ታዲያ የመጀመሪያው አንቺ ሴት የሚል ቃል እናገኛለን። ይህንን ቃል ጌታችን ስለምን ተናገራት ስንል ወይም ደግሞ ከመጽሐፍ ቅዱስ አንጻር ስንመለከተው ሴት የሚል ቃል የጾታ መጠሪያ ነውና በጾታዋ አክብሮ ሲጠራት ነው አንቺ ሴት ያላት። አስተውሉ። በሌላ በኩል ደግሞ ሔዋን ከአዳም በተፈጠረች ጊዜ አዳም እንዲህ ሲል ተናግሮ ነበረ። ይህቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ብሎ በኦሪት ዘፍጥረት ምዕራፍ 2 ቁጥር 23 ላይ ተናግሮ ነበረ። አስተውሉ። ስለዚህ ጌታ አንቺ ሴት ማለቱ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ለማጠየቅ ነው እንጂ ሲያቃልላት እንዳልሆነ ልናውቅ ልንረዳ ያስፈልጋል ማለት ነው። የመጀመሪያው አረፍተ ነገር አንቺ ሴት የሚል ስለሆነ ማለት ነው። አንቺ ሴት የሚለውን ከተመለከትን ከአንቺ ጋር ምን አለኝ የሚል አረፍተ ነገር ደግሞ አለ። ከአንቺ ጋር ምን አለኝ የሚለውን አረፍተ ነገር ስንመለከት ደግሞ የንቀት ስለመሰለን ብቻ የዳቦ መልክ የያዘ ድንጋይ ዳቦ ነው እንደማይባል ሁሉ የንቀት ንግግር ነው ልንል አይገባንም። ምክንያቱም ጌታችን እንዲህ ያለው ስለምንድን ነው ስንል ጌታችን ከአንቺ ጋር ምን አለኝ ያለው ውሃውን ወይን አድርግላቸው ብለሽ ብትጠይቀኝ የማላደርግበት ነገር ምንድን ነው ሲላት ነው። ጌታችን ይህንን ያለው ወይን አድርግላቸው ብለሽ ብትጠይቅኝ አላደርግም ልጅ ዘንድ ከአንቺ ጋር ምን ጸባለኝ ማለቱ ነው እንጂ ሲያቃልላት እንዳልሆነ ልናውቅ ያስፈልጋል ማለት ነው። ታዲያ ይህንንም ደግሞ በራሳችን ተርጉመን የፈታነው ሳይሆን በመጽሐፍ ቅዱስ በተለያዩ ቦታዎች ላይ የተጠቀሰ ስለሆነ ነው። ይህ ንግግር በመጽሐፍ ቅዱስ በብዙ ቦታ ተጽፎ እንደሚገኘው በዕብራውያን ዘንድ የተለመደ የአነጋገር ዘይቤ ነው። አስተውሉ። ይህ የአነጋገር ዘይቤ ደግሞ በብዙ ቦታዎች ላይ ተጽፎ እንመለከታለን። ያንንም ደግሞ ያነሳ እንመለከታለን ማለት ነው። ከአንቺ ጋር ምን አለኝ ማለት መናቅ ወይም ደግሞ ማቃለል እንዳልሆነ ትርጉሙ ሌላ እንደሆነ ከአንቺ ጋር ምን አለኝ ሲላት ጌታችን አንቺ ያልሽኝን የማላደርግበት ምክንያት ምንድን ነው? ከአንቺ ዘንድ ምን ጸብ አለኝ ይህንን የማላደርግበት ምክንያት ማለቱ እንደሆነ በእንዲህ ያለ መልኩ የሚፈታ እንደሆነ ይህ ደግሞ የዕብራውያን የተለመደ የአነጋገር ዘይቤ እንደሆነ በመጽሐፍ ቅዱስ በሌላ ቦታም ተጠቅሶ እናገኛለን። ይህንንም ደግሞ ለአብነት ይሆን ዘንድ ጥቂት ጥቅሶችን ከመጽሐፍ ቅዱስ አንስተን እንመለከታለን ማለት ነው። ለምሳሌ የሰራፕታዋ ሴት በአንደኛ ነገሥት ምዕራፍ 17 ቁጥር 18 ላይ እንደምናገኘው ልጇ በሞተባት ጊዜ ኤልያስን በሐዘን በለቅሶ ሆና እንዲህ ነበር ያለችው። እርሷ ያለችው ምንድነው ስንል የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ ነበር ያለችው። አስተውሉ። ከአንቺ ጋር ምን አለኝ አለ ጌታችን። እርሷም ደግሞ እዚህ መጽሐፍ ቅዱስ ክፍል ላይ እንደምናገኘው የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ አለችው። ይህ ኃይለ ቃል ታዲያ ኤልያስን የሚያናንቅ ወይም ደግሞ የሚያቃልል ቃል አልነበረም። እርሷ ከአንተ ጋር ምን አለኝ ያለችው ትወልጃለሽ ብለህ የወለድኩት ልጅ ምን በድዬ ምንስ አስከፍቼ ሞተብኝ ስትል ነው እንጂ አባባሏ የንቀት ወይም የማቃለል አይደለም። ይህንን ልናውቅ ያስፈልጋል። እዚህ የመጽሐፍ ቅዱስ ክፍል ላይ የምንረዳው ይህ ነው። በተመሳሳይ መልኩ ማለት ነው። አንድ ደግሞ የመጽሐፍ ቅዱስ ክፍል ጠቅሰን ስንመለከት በጌርጌሴኖን አንድ አጋንንት ያደረበት ሰው ወደ ጌታችን ቀርቦ እንዲህ አለ፣ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ከአንተ ጋር ምን አለኝ አለው። አስተውል እግዚአብሔር ቤተሰቦች፣ አሁን እየተመለከትን ያለነው ኃይለ ቃል ከአንተ ጋር ምን አለኝ፣ ከአንቺ ጋር ምን አለኝ የሚለውን ኃይለ ቃል ነው። አስተውሉ። ቅድም ጌታችን ከአንቺ ጋር ምን አለኝ የሚለውን ተመለከትን። አሁን ደግሞ የሰራፕታዋ ሴትም ደግሞ ከአንተ ጋር ምን አለኝ አለችው። ይህም ደግሞ አጋንንት ያደረበት ሰው ወደ ጌታችን ቀርቦ ምን አለ? የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ከአንተ ጋር ምን አለኝ አለው። አስተውሉ። ይህ ቃል ታዲያ ጌታችንን የሚያቃልል ቃል አይደለም። የአነጋገር ዘይቤያቸው ስለሚለያይ ነው። ቅድም እንዳልነው የዕብራውያን የአነጋገር ዘይቤ ስለሆነ ነው። ያም ደግሞ የሚያቃልል ቃል እንዳልሆነ ልናውቅ ያስፈልጋል። ይህ ማለቱ ታዲያ ምን ማለቱ ነው ስንል እውነት ይህ ቃል የንቀት ቃል ይመስላል ወገኖቼ። የልዑል እግዚአብሔር ልጅ ብሎ አምላክነቱን እየመሰከረ ሊያቃልለው ይችላልን? ደግሞስ ደግሞ ላለመጥፋት ፍጹም የሚፈልግ ሰው ሊያድነው ስልጣን ያለውን ሊንቅ ይችላልን? አይችልም። ስለዚህ ይህ ቃል የሚያመላክተው ምንድን ነው ስንል ታዲያ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ከአንተ ጋር ምን አለኝ ማለቱ ምን ማለት ነው ስንል ይህ ቃል የሚያመላክተው ምን አጠፋው፣ ስለምን ልታጠፋኝ ወደድክ በማለት መፍራቱን የሚያመላክት ቃል ነው። የሉቃስ ወንጌል ምዕራፍ 8 ቁጥር 28 እስከ 29 ድረስ ያለውን ስንመለከት እንደምናገኝ ማለት ነው። ስለዚህ አንቺ ሴት ከአንቺ ጋር ምን አለኝ የሚለው ቃል የንቀት ቃል አለመሆኑን ከሁለት መጽሐፍ ቅዱሳዊ ከሆኑ ጥቅሶች መረዳት እንችላለን ማለት ነው። ስለዚህ እመቤታችንና ጌታችን በንግግር አልተቃረኑም። ንግግራቸው የፍቅር ነበረ። ንግግራቸው የመግባባት ነበረ። ንግግራቸው የመግባባት ስለነበረ አንቺ ሴት ከአንቺ ጋር ምን አለኝ ካላት በኋላ ዞር ብላ አገልጋዮቹን ያለችው የሚላቸውን ሁሉ አድርጉ ነበረ። አስተውሉ፣ አድርጉ ነበር ያለችው። ጌታችን ታዲያ ደግሞ ቀጥሎ ያላት ነገር ጊዜ አልደረሰም ነበር ያላት። ስለምን ጊዜ አልደረሰም አላት የሚለውን ደግሞ ስንመለከት ጊዜ አልደረሰም ያላት ጌታ ይህንን ቃል የተናገረው ስለ ብዙ ምክንያቶች ነው። ጊዜ አልደረሰም ያለው ምክንያቶቹ ምንድናቸው ስንል ጊዜ አልደረሰም ማለቱ እግዚአብሔር ነገሮችን የሚያከናውንበት የራሱ ጊዜ ስላለው ነው። ይህንን ተአምር የምፈጽምበት ጊዜ አልደረሰም ሲል ነው ጌታችን እመቤታችንን ጊዜ ገና አልደረሰም ያላት። አስተውል እግዚአብሔር ቤተሰቦች፣ የትኛው ጊዜ ነው ያልደረሰው ስንል ታዲያ ጋኖች ውስጥ የቀረ ወይን ስለነበረ ባለው ላይ አበርክቶ ነው እንጂ ውሃውን ወደ ወይን አልለወጠውም እንዳይሉ ወይኑ ከጋኑ ተንጠፍጥፎ እስኪያልቅ ድረስ ይጠባበቅ ነበርና ጌታችን ጊዜ አልደረሰም አለ። አስተውሉ። ስለዚህ ጊዜ አልደረሰም ያለው የመጀመሪያው ምክንያቱ ምንድነው ስንል ወይኑ ከማድጋው ተንጠፍጥፎ እስኪያልቅ ድረስ ነው። ምክንያቱም ወይኑ ማድጋ ውስጥ ጥቂትም ቢሆን ውስጡ ኖሮ ቢያበረክትላቸው ያለውን አበርክቶላቸው ነው እንጂ ውሃውን ወደ ወይን ለውጦላቸው አይደለም ብለው እንዳይጠራጠሩ ነው። ጌታችን ተአምሩን የሚፈጽምበት የራሱ የሆነ ጊዜ ስላለው ነው። ጊዜ ገና አልደረሰም ያላት። አስተውሉ። ይህም ብቻ አይደለም፣ ሌላም ምክንያት አለው። ሌላው ምክንያቱ ምንድን ነው ስንል ታዲያ ይሁዳ ከሰርግ ቤት ወጣ ብሎ ነበርና ወደ ሰርግ ቤቱ እስኪመለስ ድረስ አዎ ጌታችን ገና ጊዜ አልደረሰም አላት። ምክንያቱም ታዲያ ይሁዳ በቃና የገለጠውን ምስጢር ለእኔ ስላላሳየኝ ተከፍቼበት ከተአምራቱ ቢያጎለኝ በሞቱ ገባሁበት ሸጥኩት እንዳይል ይሁዳን ምክንያት ለማሳጣት ጌታችን ይህንን አድርጓል ማለት ነው። አስተውሉ። ሌላው ምክንያቱ ደግሞ ምንድነው ስንል እውነተኛ የሕይወት ወይን የሆነውን ደሜን የምሰጥበት ጊዜ ገና ነው ሲል ነው ይህንን ቃል የተናገረው። ስለዚህ ጌታችን ጊዜ ገና ነው ሲል ምን ማለቱ ነው የሚለውን ተመልክተናል ማለት ነው። ታዲያ የድንግል ማርያም አማላጅነት በገሊላ ቃና ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤቱ ሳለ የወይኑን ማለቅ የማይመለከት ሆኖ አይደለም። ነገር ግን የእናቱን የድንግል ማርያምን አማላጅነት ሊገልጥ ስለወደደ ስለ ወይኑ ማለቅ እስክትነግረው ድረስ አንዳች ነገር አልተናገረም ነበረ። ኋላ ግን የጭንቅ አማላጅ የሆነች እመብርሃን ድንግል ማርያም ስለ ወይኑ አሰበች፣ ስለ ወይኑ አሰበች። ልጇ ወዳጇን ጌታችን መድኃኒታችን ኢየሱስ ክርስቶስን ለመነች። ወይን እኮ አልቆባቸዋል ብላ አማለደች። እናስተውሉ። እርሱም ታዲያ የእናቱን ልመና ተቀብሎ ተአምራቱን ፈጸመ። እናታችን ቅድስት ድንግል ማርያም ሳይነግሯት ከልብ ያለውን የምታውቅ የምትመረምር እናት ናትና የሰርጉ አስተናባሪዎች ይሄ ጎደለ ሳይሏት የልቡናቸውን ሐዘን ተመልክታ ከልጇ ከወዳጇ አማልዳ የጎደላቸውን ሁሉ ሞልታላቸዋለች። ያስጨነቃቸውንም ጭንቀታቸውን አርቃላቸዋለች። በችግራቸው ጊዜም ደርሳላቸዋለች። ዛሬ የሰርገኛው ቤት ብቻ አይደለም ወይን የጎደለበት፣ ሁላችንም ወይን የለንም። የሕይወት እንጀራችን የሕይወትን ስራችን ጎድሎብናል። ይህንን ስራ ወይም ደግሞ ጋን የሚሞላው በመብርሃን አማካኝነት ነው። እርሷ ከሌለች በፍጹም ሊሞላ አይችልም። ታዲያ ለሁሉም ሰው ለማስገንዘብ የምንወደው ነገር በቅድሚያ ጸጋ የበዛላት እመቤታችን ቅድስት ድንግል ማርያምን መያዝ እንዳለብን ነው። ምክንያቱም እግዚአብሔር ከእርሷ ጋር ነውና። መልአኩ ቅዱስ ገብርኤል ይህንን ያላት እግዚአብሔር ከአንቺ ጋር ነው ብሏታልና፣ ያለ እርሷ እንስራችን አይሞላም። ለዘመናት ደክመናል፣ ነገር ግን እንስራችን ባዶ ነው። እመቤቴ ከቤቴ ግቢ፣ ቤቴ ባዶ ነው እንበላት፣ ትመጣለች። አዎ ያን ጊዜ ቤታችን ይሞላል። የፍቅር ወይን፣ የቸርነት ወይን፣ የሰላም ወይን፣ የመተማመን ወይን በቤታችን ይሞላልናል። ዛሬ ግን ጎድሎብናል። ይህንን ጉድለታችንን ሙይልን እንበላት። አዎ እመቤታችን ቅድስት ድንግል ማርያም ሁሉን ትሞላልናለች። ጎዶላችን ሁሉ ትመላልናለች። ሳንነግራት የልባችንን መሻት ሁሉ ትፈጽምልናለች። ስለዚህ በእውነት የእመቤታችን የቅድስት ድንግል ማርያም ምልጇ ተረዳይነቷ ሁሉ በሁላችን ላይ ይደርብን። እመቤታችን በምልጇ ጎዶላችንን ሁሉ ትሙላልን፣ ፍቅሯን ታሳድርብን። ስለዚህ ዛሬ ጥር 12 ቀን የምናከብረው ክብረ በዓል ስለምንድን ነው የሚከበረው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በሰርግ ቤት ተገኝቶ ተአምራቱን የፈጸመበት ዕለት ስለሆነ ይህንን ታላቅ ክብረ በዓል እናከብራለን ማለት ነው። ታዲያ እኔና እናንተ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም ብዙ ሰዎች ጥር 12 ቀን ቃና ዘገሊላ ሲባል ምንድን ነው ቃና ዘገሊላ? በዛሬ ቀን የምን ቃና ዘገሊላ ነው? እንዴት ነው የሚከበረው? ለምንድን ነው የሚከበረው? ብለው የሚጠይቁ ሰዎች አሉ። እንዲሁም ደግሞ ሰምተው ብቻ የማያውቁ ግራ የሚገባቸው ሰዎች አሉ። ነገር ግን ይህንን ክብረ በዓል ሲያከብሩ ስለምን እንደሚያከብሩ፣ በዕለቱ ምን ታሪክ እንደተፈጸመ ያውቁ ዘንድ የተማርነውን ሁሉ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም ሁላችንም የትኛውንም ክብረ በዓል ስናከብር ለምን እንደምናከብር አውቀን ማክበር ስለሚገባ ማለት ነው። ስለዚህ አሁን የተማራችሁትን ነገር ሁሉ ባገኛችሁት አጋጣሚ ሁሉ ልታስተምሩ ያስፈልጋል። የእግዚአብሔርን ቃል ኪዳኑን ታቦት ከባሕረ ጥምቀት አንስተን ወደ የመንበረ ክብራቸው ስንመልስ ብዙ ሰዎች አብረን እንሄዳለን። የምንዘምር እየዘመርን፣ የምናመሰግን እያመሰገንን እንሄዳለን። ሌሎቻችን ደግሞ ሌሎች አሉባልታ ወሬዎችን ሐሜትን ከምናማ ይልቅ ይህን ዛሬ ስለምንድን ነው ቃና ዘገሊላ የሚከበረው እያልን ለጓደኞቻችን እያስተማርን እየተማማርን ብንሄድ በእውነት በረከት ረድኤትን እናገኝበታለን ማለት ነው። ሌሎች አሉባልታ ወሬዎችን ሐሜትን እያማን ኃጢአት ከምንሰራ ማለት ነው። ስለዚህ ይህን እንድናደርግ ደግሞ እርሱ አምላካችን ይርዳን። እኛ ዛሬ የተማርነውን አስተምረን ቢሆን፣ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ግን ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።